ዳውድ ግን ጥፋትህን ተረድተሃል። ጥፋቴ ገብቶሃል። ጥፋት እኮ አጥፍተሃል ዳውድ ማለት ነው። ለዳውድ አድርሶልኝ አድርሶልኝ። ዛሬ ዳውድንና ከነ ቤተሰቡ ጀማል ከነ ሚስቱ ይዤ መጣው ማለት ነው። ጀማል እንኳን ደስ አለህ፣ ለዚህ ቀን እንኳን አበቃ ብያለው። ዳውድ ግን ጥፋት ሰርተሃል። መጀመሪያ ያጠፋኸው ስህተት እያለ አሁን ድጋሜ ጥፋት ሰርተሃል ማለት ነው። ጓደኝነት እንደዚህ አይደለም ማለት ነው። እኔ የሚያውቀው ጓደኛ ሲባል ለለቅሶም ለሰርግም የሚደርስ ጓደኛ ነው ማለት ነው። በቃ እንዳንቴማ በሩቅ ሆኖ በቪዲዮ ጀማልና ሀዋ ተጣሉ፣ ጀማልማ አሳፋሪ ነገር ሰራ፣ እንደዚህ ነው ጀማል ስንት ጊዜ አስታረኩት፣ እንደዛ ማለት አልነበረብህም ማለት ነው። ጓደኛ እንደዚህ አይልም። እውነት ጓደኛ ማሞች ሳትሆኑ እናንተ ጠላተኛ ማሞች ናቸው አይደል እንዴ መሰለኝ። እንግዲህ ባየሁት ነው ማወራው ማለት ነው። አላህ ይቅር በለኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናቸው? ማን ናችሁ? ቪዲዮ በ like ጀምሩት። ወዳችኋለሁ። ኢትዮጵያ ለዘላለም ትኑር። እናንተንም ክፉ አይንካችሁ። በሰላም ለሀገራችሁ ያብቃችሁ፣ ያብቃኝ ኢንሻአላህ ቢዝኒላህ። ዛሬ የመጣሁት ለዳውድ አድርሱልኝ። ዳውድ ብዙ ነገር ጥፋት ሰርተሃል። ጀማል ተጣልቶ አላስታረክም። ማስታረቅ ይቅርና ያፌስከበት ነበር። ሰው እግር ከእግር ይጋጫል። ጀማል ከሚስቱ ተጣላ ማለት ሁሌ ፍቅር የለም ማለት አይደለም። ሁሌ ፍቅር እንደሌለ አይነት ነው ያወራህ ያለ። አንደኛ ጥፋት ድሮ ሲጣሉ ጀማል የሆነበት ሄዶ ጀማልን እንደዚህ ያልጠበቅኩትም ነበር ብለህ ቪዲዮ ሰራ። እንደዛ ከምትል በፊት ጀማልን ሄዳ ይሄን ነገር ሰርተሃል አይደል? አትስራ፣ ይሄ ነገር አንተን አይመጥንም ብለህ ማስታረቅ ነበረብህ፣ ሀዋንና ጀማልን ማለት ነው። አላስታረቅም፣ ቪዲዮ እየሰራ በሱ ላይ ማለት ነው። ይህ ጓደኝነት ሳይሆን እኔ ሌላ ነገር ነው ብዬ የማስበው። ጓደኛ ማለት እንዲህ አይደለም። እኔ ጓደኛዬ መጥፎ ነገር ሲደርስብኝ ካሸሸችኝ ብቻ በደስታ ጊዜ ከቀረበችኝ ጓደኛዬ አይደለችም። አሁንማ አንተ ከጀማል ጋር ጓደኛ አይደለም፣ ተው እንጂ እንደዚህ አይደለም። ሀዋ ተጣልታ ማስታረቅ ነበረብህ። ያልሆነ መንገድ ያልሆነ ነገር እየተናገርክ ነበር ማለት ነው። እንግዲህ አላህ ይቅር ይበልህ ይበልኝ። ስለዚህ መጀመሪያ የሰራኸው ስህተት እያለ አሁኑ ተመልሳ ወደ ቤቱ ሄድክ ማለት ነው ከነ ቤተሰቤ። ስትሄድ ግን ጀማልዬ ባላስታርቅህም ካይር ካሰብክ ማለት ነው፣ መጥፎ ነገር ካላሰብክ ጀማልዬ የመጣው ነው፣ ቤተሰቦችን ይዣለው፣ ልጆቼንም ይዣለው፣ እኔ ባላስታርቅህም ስለታረቀ ደስ ብሎኛል። እንግዲህ አዛና ገብቶብኝ ነው ይቅርታ ማለት ነው። በጣም ሁለተኛ ጥፋት የሰራህ ነገር የመጣው ነው ብለሃው ብትነግረው ሊቀልለት ይችል ነበር። ግን ቤተሰብህን ይዛ ስትሄድ ዝም ብላ ሄደ በር ማንኳኳት አይጠበቅም ባንተ ይሄ ማለት ነው። ሁለተኛ ስህተት ማለት ነው። መጀመሪያ ስህተቴ ቪዲዮ መስራት ማስታረቅ ሲገባ ጀማልን እንደዚህ አልጠበቅኩትም ነበር እንደዚህ አደረገ ከምትል ይልቅ ያለውን ነገር በተረዳኸው ማለት ነው። ይሄ ነው ጓደኝነት፣ እንደዚህ ነው። አለዛ ጓደኛ አይደለህም አንቴ። ግን ጥሩ አይደለም። የሰው ምስጢር እንደዚህ ማውጣት ጥሩ አይደለም። ሰው ተሳስቶ ከሆነ ለአንድ ቀን እንኳን የተገናኘው ሰው ቢሆን መምከር እንጂ አደባባይ ማውጣት አልነበረብህም ማለት ነው። አሁን ሰዎች ተበላሽተዋል። ከሰው ከጓደኛ ከእህት ከወንድም ብር አብልጠዋል ማለት ነው።
ለምን ያችን ነገር ይዤ ከወጣው ገንዘብ አገኛለሁ ነው። አላሁ አክበር። አረ አንዳንዴ እስቲ ሰውን ምረጡ ከገንዘብ። ገንዘብ ሰው የሌለው ገንዘብ እኮ ምን አረጋል? ሰው ሲኖር ነው እኮ ገንዘብ። እውነት ለመናገር በጣም ጥፋት ሰርተሃል ዳውድ፣ አድርሶልኝ ዳውድ፣ ለዳውድ አድርሶልኝ። ሁለተኛ ጥፋት ሰርተሃል። አንደኛ መጀመሪያ ሰርተሃል። ድጋሜ ቤተሰቦችን ይዘህ ስትሄድ ሳትነግረው መጣሁ። ደስ ብሎኛል ስለታረክ። እኔ ባላስታርቅህም ብላ ደውላ መናገር ሲገባ የባስ ጀማልን የሚያናድድ ነገር ነው ያደረከው ማለት ነው ያደረከው። አንድ ሰው ማናደድ ማለት ከባድ ወንጀል ነው ማለት ነው። ሰውን አታናድዱ፣ ሰው አታናድዱ ማለት ነው። ሰውን በቃ በጣም ለሰው ክብር ይኖራችሁ። ጓደኛ ከሆናችሁ ለጓደኞቻችሁ ክብር ይኖራችሁ። አዎ፣ ተጣልታችሁ ብላችሁ በሌላ ዙሪያ ከምትመጡ ከምታወሩ ከራሳችሁ አጅር የምታገኙበት አትፈልጉም። አጅር የምንገኝበት መስመር ሰው የፈለገ አይደለም። ብቻ በቃ ገንዘብ ማገኝበት መስመር ብቻ ነው የሚሄደው። ኧረ አንዳንዴ እስቲ ሁሌ ባታዘወትሩ፣ እንደውም ነፍስያችሁን እምቢ ብላችሁ ወደ ኸይር መንገድ፣ ወደ እርቅ መንገድ፣ ወደ ጥሩ መንገድ ሂዱ ማለት ነው። አለዛ ከባድ ነው። ስለዚህ ጥፋት ሰርተሃል፣ ይቅርታ እንድጠይቀው በድጋሚ ይቅርታ ጠይቀው፣ ጀማልን ይቅርታ ጠይቀው፣ ያስፈልገዋል። እኔ ብያለው፣ ይቅርታ ያስፈልገዋል። አላስታረከውም ተጣልቶ እንደገና ድጋሚ ቤቱን ሄዳ እንኳንም እምቢ አለ። እሺ ቢታረቅ እርቅ ብታወርዱ ደስ ነበር፣ አጅር ማገኝ ነበር። አንቴን በቃ በጣም ጥፋት ስለበዛ ነው እምቢ ያለው ማለት ነው። ሳትቀመጥ እየተመለስከው ማለት ነው። ዛሬ ደግሞ ሀዋና ጀማል ይኸው መጣላት እያለ መታረቅም አለ፣ ለቅሶ እንዳለ ደስታም አለ። ዛሬ ተደስቶ ይኸው ሀዋና ጀማል በእንደዚህ መልክ ታያቸዋለ ማለት ነው። ሁላችሁም ቢሆን ይኸው መታረቅ ያለ ነው፣ መጣላት ያለ ነው። እግር ከእግር ይጋጫል። በቃ ዛሬ ደግሞ ፈታ ብሎ በእንደዚህ መልክ ያው ፈታ ያርጋት ነው ሀዋን ማለት ነው። መቼም ሴት ልጅ ታውቃላችሁ፣ ደስታ ሲኖራት over ውበትም ትጨምራለች። ደስ ያላት በቃ ታምራለች ማለት ነው። ውስጧ ደስታ ሲሰማት በጣም ያስታውቅባታል። ሀዘንም እንደዛ ነው። በወንዶች አያስታውቅም፣ እንደው ቻይናቸው ወንዶች ይችላሉ። ሴት ግን በአንዴ ውድቅ ትላለች። ሀዋ ምን ያክል ከመቶ 90 ነው ዜሮ የሆነችው ማለት ነው። በጣም አሁን ደግሞ እየጨመረች ትሄዳለች። እንግዲህ ሀዋዬ ጠንኪራ፣ አይዞሽ አይዞሽ አይዞሽ። ብዙ ወዳጅ ሊኖረች ይችላል፣ ብዙም ጠላት ሊኖርብሽ ይችላል ማለት ነው። በቃ ይሄ ነው ሰው እኮ እንደዚህ ነው ማለት ነው። የሰው ጠላት ብዙ ነው፣ የሰው ወዳጅ ብዙ ነው። በቃ እኩል እኩል ሚዛኑ እኩል እኩል ይሆናል ማለት ነው። እውነት ለመናገር እኔ ብዙ commentator ኦች ያያለሁ በጣም እኔ comment ም ብዙ ማየትም አይገራለኝም፣ ግን አንዳንድ ቤት ከገባው commentator ሲያዩ ወላሂ የሰው ክፋት ክፋት አይደለም። አንዳንድ ደግሞ ቅን ሰዎች ሰውን በ comment አስተያየት እንዴት አድርጎ አስተያየት እንደሚሰጡ ደስ ይላል ማለት ነው። ምን ነው ሰው ሁሉ ኸይረኛ በሆነ ሀገር እኮ ትለማ ነበር። ሀገር ሁሉ ጥሩ ከጥሩዎች ሰዎች ጋር ጥሩዎች ቢበዙ ጥሩ እኔ ጓደኛዬ ጥሩ ከሆነች እኔም ጨምሬ ጥሩ ቢሆን የሚጎልብኝ ነገር የለም። ሱብሃነላህ። አረ ጥሩ ሰው ሆኑ። እንደውም በእጃችሁ ጥሩ comment ጻፉበት ማለት ነው። ክፋትን ከውስጣችሁ አውጡ። በቃ እዛ ጋር እናንተ እንደ ቀልድ የምትጽፉት comment፣ እንደ ቀልድ የምታስቀምጡት comment፣ ይቅርታ ተቋርጦብኝ ነው ማለት ነው። ሰው ገብቶብኝ ነው። ሰውን ያቆስላል ማለት ነው። ልብ ይሰብራል።
እናንተ ግን እንደ ቀልድ ነው ጽፋችሁት የምትወጡት ማለት ነው። ቪዲዮን ያቆራረጥኩ ነው የጨረስኩት ማለት ነው። ሰላማችሁ ይብዛ። የነበረን ቆይታ ጨርሰናል ማለት ነው። ቀጣይ አዳዲስ ነገር ሲመጣ ይዘን እንመጣለን ብለን በተስፋ እንጠብቃችኋለን፣ እንጠብቃለን ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።